ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ውድ ኢትዮጵያውያንና ኤርትራውያን ሰላማችሁ በያላችሁበት ብዝት ትርፍ ይበልኝ። ዛሬ ይዤላችሁ የመጣሁት የዝንጅብል ቅባት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትከታተሉ በአክብሮት ጋብዛችኋለሁ። ለዚህ ቻናል በመጀመሪያ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የደወል ምልክቱን on አድርጉ። አዳዲስ ቪዲዮ ስለቅ ከእናንተ ጋር እንዲደርሳችሁ እስከ ቪዲዮ ፍጻሜ ድረስ እንድትከታተሉ በአክብሮት ጋብዛችኋለሁ። አሁን ወደ አሰራሩ እንሄዳለን። እንደምታዩት አንድ ፍሬ ዝንጅብል አለን። እሱን እቆራርጠዋለሁ ማለት ነው። እንደዚህ አይነት መፈቅፈቂያ ካላችሁ በእንደዚህ አይነት ቀጠን ባለው በኩል ዝንጅብሉን እንፈቀፍቀዋለን። ዝንጅብሉን በዚህ መልኩ ከፈቀፈቅን በኋላ በምንሰራበት ብረት ድስት እናደርገዋለን። እናንተ የሚበቃችሁን መጥናችሁ መጠቀም ትችላላችሁ፣ ዝንጅብሉን ማለት ነው። እንደምትጠቀሙት አይነት ቅባት መጥናችሁ መጠቀም ትችላላችሁ። እኔ የምጠቀመው ቅባት ማለት ነው አብዛኞቹ ታውቁታላችሁ፣ ኢትዮጵያ የምንጠቀመው ቅባት ነው። አቮካዶ ቅባት ሁላችሁም ታውቁታላችሁ። ይህን ቅባት በነገራችን ላይ ግዙና ተጠቀሙት። በጣም አሪፍ ቅባት ነው። ቅባት ታውቁታላችሁ፣ ያው ኢትዮጵያ እንጠቀመው ነበረ እና በጣም አሪፍ ቅባት ነው። ይሄ ቅባትን ተጠቀሙት። ከዚህ ትንሽ ቅባት ወስዳለሁ ማለት ነው። አንድ ማንኪያ የአቮካዶ ቅባት ነው የምጠቀመው። አንድ ማንኪያ የሚሆን የአቮካዶ ቅባት። እናንተ ያላችሁን የኮኮናት ዘይት፣ የወይራ ዘይት፣ የሚመቻችሁን ቅባት፣ ማንኛውም ቅባት የሚመቻችሁ ቅባት መጠቀም ትችላላችሁ። እኔ የ almond ፓቲካ ነው የምጠቀመው። የ almond ቅባት ነው የምጠቀመው። እናንተ ያላችሁን የሚመቻችሁን የወይራ ዘይት፣ የኮኮናት የሚመቻችሁ ከሆነ የኮኮናት መጨመር ትችላላችሁ ማለት ነው። ከዛ እዚህ ትንሽ ቅባት ጨምራለሁ። ከዛ እዚህ ጋር ባዝሊን አለ። ባዝሊን ትንሽ አንድ ማንኪያ የሚሆን እጠቀማለሁ ማለት ነው። ባዝሊን ለፀጉራችን ምን ያህል ጥቅም እንዳለው ታውቃላችሁ? ለጫፍጫፉ በተለይ ጫፍጫፉን ብትቀቡ በጣም አሪፍ ነው ማለት ነው። ከግንባራችሁ ጋር እንደዚህ አንዳንድ ጊዜ ማታ ማታ ብትቀቡት ባዝሊን ለፀጉራችን በጣም አሪፍ ነው። እዚህ ጋር አንድ ማንኪያ ባዝሊን እጠቀማለሁ ማለት ነው። አንድ ማንኪያ የሚሆን ነው የምጠቀመው ባዝሊን። ከዛ ሁሉንም ግብአቶች ከአንድ ላይ ካደረግን በኋላ እንደዚህ በአንድ ላይ እንቀላቅለዋለን ማለት ነው።
ሁሉንም ግብአቶች ከአንድ ላይ ካዋሃድኩት እንደዚህ እሳት ላይ ጥደዋለሁ ማለት ነው። እሳቱን ግን ሁልጊዜም እንደምላችሁ በደንብ ቀንሱት እንዳይቃጠልባችሁ ማለት ነው። መጨረሻ ላይ አድርጉት። ከዛ እንደምታዩት በዚህ መልኩ መጨረሻ ላይ አድርጌው እየፈላ ነው። በደንብ ከበሰለ ከፈላ በኋላ እሳቱን አጥፍቼ እጠብቀዋለሁ እስከሚቀዘቅዝልኝ ድረስ ማለት ነው።
የሰራነው ቅባት በዚህ መልኩ ቀዝቅዟል። ከቀዘቀዘልን እንደዚህ አይነት እቃ ካለን ባለን ቅባት ማስቀመጫ በማንኛውም በእንደዚህ አይነት እቃዎች እናጠላለን ማለት ነው። ማጥለያ በጨርቅ ማጥለል ትችላላችሁ። በእንደዚህ አይነት ብታጠሉ እመክራችኋለሁ። ምክንያቱም ጨርቅ ካጠለላችሁ ጨርቁ ቅባቱን እንዳይወስድባችሁ ማለት ነው። በእንደዚህ አይነት ማጥለያ ብታጠሉት አሪፍ ነው ማለት ነው።
እሺ ውድ ተመልካቾቼ የሰራሁት ቅባት ይሄን ይመስላል። በጣም አሪፍ ቅባት ነው፣ ትወዱታላችሁ። በቤት ውስጥ እንደዚህ ሰርተን መጠቀም እንችላለን። በውጭ የሚገዛውን ቅባት በቤታችን እያዘጋጀን መጠቀም እንችላለን። ምንም አይነት ሽታ የለውም። በጣም ደስ የሚል ቅባት ነው። በቤታችን እንግዲህ እንደዚህ አይነት ቅባቶች እየሰራን መጠቀም እንችላለን እና በጣም አሪፍ ቅባት ነው፣ ትወዱታላችሁ።
ደስ እንደሚል። እኔ ፀጉሬን ያው ቅባት ስለተቀባሁኝ አሁን አልቀባውም ማለት ምርጥ ቅባት ነው። እኔ የተመቸኝ የወደድኩት ቅባት ነው። ትወዱታላችሁ፣ ሞክሩት። ሽታውን በጣም ነው ደስ የሚለው። ዝንጅብል ምን ያህል ጥቅም እንዳለው ለፀጉራችን ታውቃላችሁ። እጅግ በጣም ብዙ ጥቅም ያለው ነው። ፊታችን ላይ፣ ፀጉራችን፣ ግንባራችን ላይ ለሳሳብን ፀጉራችን እንዲሞላልን፣ ወዛማ ፀጉር፣ ያማረ ፀጉር እንዲኖረን ያደርግልናል። ዝንጅብል እንደምታውቁት ብዙ ጥቅም አለው። አቮካዶም የሰራሁበትን አይታችኋል። አቮካዶ ቅባትን እንድትገዙ ትመክራችኋለሁ። በተለይ ፀጉራችሁ ከርዳዳማ ፀጉር፣ ፀጉራችሁ የሆነ ደረቅ ፀጉር ላላችሁ፣ በተለይ ደረቅ ፀጉር ላላችሁ ይሄ በጣም አሪፍ ነው፣ ሞክሩት። እንዲሁም ደግሞ ያሳየኋችሁ የአቮካዶ ቅባት ፀጉራችሁ ደረቅ ለሆነ ወዝ የሌለው ፀጉር፣ አንዳንድ ጊዜ ወዙ የሆነ ምጥጥ ይላል ፀጉራችን እና አቮካዶ ቅባት ለፀጉራችን እጅግ አሪፍ ተመራጭ ቅባት ነው። አቮካዶ ቅባትንም ግዙት። አብዛኞቻችሁ ታውቁታላችሁ፣ ኢትዮጵያ ውስጥ ትጠቀሙት ነበር እና ግዙት። እኔ የሰራሁት ባያችሁት አይነት ቅባት ነው የሰራሁት። እናንተ ግን እንዳልኳችሁ በፈለጋችሁት አይነት በቤት በምታገኙት በሚመቻችሁ በወይራ ዘይት ወይም በኮኮናት ባላችሁ ነገር ቤት እናንተን በሚመቻችሁ ዘይት ነገሮች ይሄን ቅባት መስራት ትችላላችሁ። የዝንጅብል ቅባት ማለት ነው እና በጣም አሪፍ ነው። የዝንጅብል ቅባት እንደዚህ በቤታችሁ ሰርታችሁ መጠቀም ትችላላችሁ ማለት ነው። ምንም አይነት ሽታ የለውም። ሽታው ራሱ በጣም ነው ደስ የሚለው። አትጠይቁኝ፣ በጣም ደስ ይላል። በውድ ከምንገዛ ዝንጅብል ቅባት እቤታችን እንደዚህ ሰርተን መጠቀም እንችላለን። ለዛሬ ያመጣሁት ይሄን ይመስላል። ከወደዳችሁት share፣ like ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ ግን subscribe ማድረጋችሁን አትርሱ። Like አድርጉ። አዳዲስ ቪዲዮ ስለቅ እንዲደርሳችሁ ከእናንተ ጋር የደወል ምልክቱን on አድርጉ። ቪዲዮውን ከወደዳችሁት share ማድረጋችሁን አትርሱ። ለምታበረታቱ በሙሉ ከልብ ነው የማመሰግነው። በያላችሁበት ሰላማችሁ ይብዛልኝ። Bye bye። ወዳችኋለሁ።